ዳጣ እንግዲህ በድጋሚ የማህሌትን ስልክ አጨልላታለች። ሉላ ደግሞ ለሞገስ text ጽፋለታለች። Text ኡም እንግዲህ በአንድ ሰዓት ውስጥ መጥተህ ካላዳንከኝ በህይወት አታገኘኝም የሚል ነበረ። ሞገስ ይህንን ሲያይ በጣም ይደነግጣል። ዳጣ የሞገስንና የማህሌትን ቅሌት አውቃለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው ምሳሌን ቀጣዩን ክፍል ይዤላችሁ መጥቻለሁ። ግን ይዤላችሁ ስመጣ እናንተ ደግሞ አታዩም፣ like፣ share፣ subscribe እያደረጋችሁ ዘወትር የምለቃቸው ቪዲዮች ወደ እናንተ እንዲደርሱ የደውል ምልክቷን መጫናችሁን አትርሱ። ዛሬም እንደተለመደው ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ቅድም እንግዲህ ያው መግቢያ ላይ እንደነገርኳችሁ በድጋሜ ዳጣ የማህሌትን ስልክ አጨልላታለች የምትደግፋት መስሎ። ከዛ እንግዲህ ሽንት ቤት ገብታ ስልኩን ከፍታ እየጎረጎረች ነበረ። ባለፈው ክፍል ያለቀው እንግዲህ ስልኩን ከፍታ ስታየው ማህሌትን ታገኛለች። ከዛ እንግዲህ ሞገስና ማህሌት አንድ ላይ መብራት ጠፋ። እንግዲህ እኔ ቪዲዮ እየሰራው እሱ ይጠፋል። እንግዲህ ኢትዮጵያ ነገር እንደዚህ ነው። እንደዚህ ሆኜ እየሰራሁላችሁ እናንተ ግን ቪዲዮ አታዩ። ከዛ እንግዲህ ዳጣ ሽንት ቤት ሆና ታያለች ፎቶውን። ለካ ሞገስና ማህሌት እየተጫወቱበት ነው በብሩክ ላይ ብላ በጣም ትነዳለች። እንደዚህ አይነት ነገርማ አይመስልም። ለማንኛውም የጀመርኩትን አላማዬን ልጨርስ፣ ከዛ በኋላ ለወሬው ደርሳለሁ ብላ ዳጣ የማህሌትን ስልክ ሽንት ቤት ትከተዋለች። ማህሌት እንግዲህ ስልኳን ስትፈልግ ስልኳን ታጠዋለች። ከዚያች ሌባ ድጋሜ ሰረቀችኝ ብላ ቅድስትን ትጠራታለች። ቅድስት የታለች ስላት አይ ከቤት ውስጥ አልወጣችም ትላታለች። ከዛ እንግዲህ ዳጣ ከኋላ የሆና እየሰማች ነበር። አንቺ ከደበረሽ ከቤት ውጫቲ፣ እኔ እንደዚህ አይነት ነገር አይመቸኝም። ከዛ ከቤትም አትወጭም፣ ስልኬን ይዘሽ የትም አትሄጂም፣ ስልኬን አምጪ እያለች ማለት ትጮኻለች። ከዛ እንግዲህ ነይ ፈትሸ ነይ አጠገቤ ቁጭ ቤት ቁጭ ስትል አንገቷን ታንቃታለች። ከዛ እንግዲህ እንዴትም ብላ ዳጣ ትነቅጣትና ትቆማለች ማለት ነው። ከዛ ነይ ከቤትም አትወጭም እንዴ አሁን እኮ ውጭ አልሽኝ፣ ውጭ አልሽኝ፣ ውጭ ብለሽኝ ታዲያ ለምንድን ነው የማልወጣው? እግሬ እንዲህ ስለታመመ ነው አንዴ የምትጫወችብኝ፣ አልለቅሽም እንዴ አሁን አንቀሽኝ እኮ ነበር ለቀቅሽኝ ትላታለች። ከዛ ቅድስት እንግዲህ ፊቷን አፏን እየሸፈነች ትስቃለች። በአንድ ፊት ደስ ብሏታል፣ በአንድ ፊት ግራ ገብቷታል። ከዛ ቅድስት ፈትሻ ትላታለች። እንግዲህ ስትፈትሽ ምንም የለ እንዳየኋት ከቤት ዛሬ የትም አልወጣችም። በቃ ከዚህ በኋላ ተፈትሻለሁ አይደል እኔ እንደዚህ አይነት ሙድ አይመቸኝም ብላ ዳጣ ከቤት ትወጣለች። ከዛ እንግዲህ ሞገስና ብሩክ ይገናኛሉ። ዳጣ አንደኛው mission በድል አጠናቀዋለች። ነገር ግን ማህሌት በጣም ከባድ ሰው ስለሆነች፣ በጣም መጥፎ ሰው ስለሆነች ቪዲዮውን የተለያየ ቦታ ፋይሉን የተለያየ ቦታ አስቀምጧ ሊሆን ስለሚችል ዳጣም ታስፈልጋናለች። ለምን ኤፍራታም እኮ ለዚህ ነገር ትረዳናለች ስትል፣ አዎ በእርግጥ ትረዳናለች፣ ከኔ ጋርም ፍቅር ብጤ ሳይዛት አይቀርም። ስለዚህ ይህንንም እንጠቀምበታለን። ነገር ግን ዳጣ አሁን ባለችበት በእናንተው ጋር ትቆያለች ይለውና ይነጋገራሉ። ብሩክም በሞገስ ሀሳብ ይስማማል። ከዛ እንግዲህ ዳጣ ከሞገስ ጋር ትገናኛለች። በሞገስ ላይ በጣም ቂም ይዛበታለች። ምክንያቱም ከጀርባው ሆኖ ለሁለት እየተጫወቱበት ነው ወያለች በጣም ተናዳለች። ፎቶቸውን ከማህሌት ጋር የነበራቸውን ነገር ከዛ እኔ እንደዚህ አይነት ሰው አይመቸኝም፣ ኪድዬን በጣም ደባሪ mood ነው ያካሄድከው በጣም እንዴ ቆይ ዳጣ ምን ሆነሻል ብሎ ሲጠይቃት ለምን ያደርኩሽን ነገር አትነግሪኝም? ያስቀየምኩሽ ነገር ካለ ንገሪኝ ብሎ ሞገስ እንድትነግራት ይጠይቃል። ቆይ ማህሌት አንተ ከማህሌት ጋር ስታደርግ ነበር። ይሄ እኮ ያለፈ ታሪክ ነው። አዎ ትክክል፣ ልክ ነሽ። ግን አሁን በጣም ቀንቼ ነበረ። ትዳር በመያዙ ልጅ በመውለዱ በጣም እቀና ነበር። በዛ የተነሳ መጥፎ ሰው ሆኜ ነበር። አሁን ግን ጓደኛዬን በደንብ ለመካስ በደንብ የበፊቱን ሁሉ ለመተው አሁን ተስተካክያለሁ፣ አሁን ጥሩ ሰው ሆኛለሁ ብሏት ለዳጣ ይነግራል። እንደዛ ከሆነ በቃ ሀብታም ሲለማመጥ ግን እንዴት ደስ ይላል ትልና እንደዛ እያወሩ እያሉ እንግዲህ የሉላ text ይገባል። ሉላ እንግዲህ እድሜ ዘመኗን 10 ዓመት ሙሉ ሞገስን እገልብሻለሁ ብሎ በዛ በማስፈራራት ዝና አግብቷት እያሰቃያት ነበር። ውጭ እንኳን እንደፈለጋት በዛሬ በነፃነቱ ዘመን እንደው እንደዚህም አለ ይሆን? ከባድ ነው። ለማንኛቸው ያሰቃያታል። ከዛ እንግዲህ በስተመጨረሻ ያው ሞገስን ብታየውም ሞገስ እንዳትጠጊም ብሎ ስለሸሻት በአንድ ሰዓት ውስጥ መተህ ካላዳንከኝ በህይወት ከዚህ በኋላ አታገኘኝም ብላ እንግዲህ የክንኝ መዓት ራሷን የሚያጠፋ አዘጋጅታ text ኡን ትጽፍለታለች። ከዛ ያንን ሲያነብ ሞገስ በጣም ይደነግጣል። ከዛ ምንድን ነው ምን ሆነ ነው የገባው text ምንድን ነው ምንድን ነው ያስደነገጠ ትለዋለች ዳጣ። ከዛ እሱም አይ ምንም ይላል። ከዛ ሞገስ ብሩክ ወደ ሞገስ ይደውላል። ሞገስ ከዛ እንግዲህ ለማውራት ዝግጁ አይደለም። በጣም ስሜቱ ተደበላልቆበታል። አንደኛ ሉላ በጻፈችው text ማለት ነው። አንድ ሰዓት ነው የሰጣችው። ከዛ እንግዲህ ብሩክ ፍርድ ቤት ሄጄ ነበረ እያለ ሲያወራው ብሩክ አሁን ጥሩ ሁኔታ ላይ አይደለሁም፣ ስለ እሱ በሰፊው እናወራለን። አሁን ስልኩ ልዘጋ ነው ቻው ይላል። ለዳጣ ይነግራትና በቃ ምን ትጠብቃለህ? እንሂዳ። ግን እንደዚህ ያለችው ልጅ ቆንጅዬ ናት እንዴ ትላለች። ከዛ እንግዲህ ሲሄዱ ሰፈሩ ይጠፋባቸዋል። ሰፈሩን እየፈለጉ ሲሄዱ እንግዲህ ሉላ ስልኩን አስሬ ታያለች። ስልኩን ስታይ ሰዓት 1 ደቂቃ ብቻ ነው የቀረው። ከዛ እንግዲህ በቃ 1 ደቂቃ ነው የቀረው ከዚህ በኋላ አይመጣም ብላ ለዝና በቃ መቃብሬ ላይ እንዳትቆም ብላ voice ታደርግለታለች። የዝናም እንግዲህ ወደ ቤት ዳጣና ሞገስ እንግዲህ እንደምንም ብለው የሉላን ቤት ያገኙታል። ሲገቡ እንግዲህ እንዳሉትም እሷ እንዳለችው መድኃኒቱን በእጇ ላይ ይዛ ልትቀም ስትል ሞገስ እንግዲህ ምን ገጥሞሽ ነው? ምን ሆነሽ ነው? እኔስ ያለ አንቺ ኖሬ የለ አንቺ ያለ እኔ ኖረሽ የለም ምን ሆነሽ ነው ብሎ እቅፍ አድርጎ ይስማታል። መድኃኒቱን ነቅቶ ይወረውራል። ከዛ ዳጣ እንግዲህ ቤቱን የተሰረግ በቃ አሁን ሂዱ ሂዱ በቃ አሁን ትላለች። እንዴ ለምንድን ነው የምንሄደው? ኧረ ውጡ አይባልም ቢያንስ ቡሌ ምናምን የለም እንዴ ትላለች ዳጣዬ ማለት ነው። ከዛ እንግዲህ ቤቱን ቃኘት ቃኘት ስታደርግ የሆነ ሰው እየመጣ እንደሆነ ስትነግራቸው ምን አይነት ሰው ነው የመጣው? ረጅም ነው፣ ጸጉር አለው፣ ምን አለው ስትል ያው የዝና ነው። አይ ሰዓቱ ሲደርስ መቃብሬ ላይ እንዳትቆም ብዬ text ጽፌለት ወይ አድርጌልን ነበረ ለዛ ነው የመጣው። በቃ ወይኔ ጉድ አሁን እያለች ስትል መጨረሻ ላይ በሩ ይንኳኳል። በሩ ሲንኳኳ እንግዲህ ጋሼ የዝና ነው የመጣው። ሉላ በጣም ትደነግጣለች። የዝና ደግሞ ዳጣን በመስኮት በደረጃው ላይ አይቷት ነበረ። ማን ነበረ በዚያ ያየሁት? ኧረ ማንም የለ፣ ኧረ ምንም የለ እያለች እየተንቀጠቀጠች ስታወራ ደግሞ ትናንትና ከቤት ወጥተሽ ነበረ ያላየሁሽ እንዳይመስልሽ ይላታል። አዎ ወጥቼ ነበረ እንዴ ነኝና የዝና ብሎ እንግዲህ ቀበቶ ላጥ ላጥ አድርጎ ይፈታና ሊመታት ልብስሽን አውልቂ ይላል። ሞገስና ዳጣ እንግዲህ ከኋላ ሆነው ይሰማሉ። እንግዲህ የሚፈጠረው በጣም ከባድ በጣም ልብ አንጠልጣይ ነው። እጅ ወደ ላይ ብያለሁ። በጣም ነው የፈራሁት። እንግዲህ የዝና ሞገስ ዳጣ እኔ እንደዚህ አይነት ነገር በጣም ነው የምፈራው እያለች ነበረ። ዳጣዬ እንግዲህ ያንቺ ፈጣሪ ይርዳቸው። ሌላ ምን ይባላል? የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ያላችሁ አበረታቱኝ። የምትከታተሉ ሁላችሁም ብያለሁ። Bye።